የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ለ10ኛ ጊዜ መካከለኛ ምስራቅ ሊጓዙ መሆኑ ተገለጸ። መፍትሄ ያላገኘው የጋዛ ጦርነት ለማስቆም ጥረት ላይ ነኝ የምትለው አሜሪካ በዚህ ሳምንት ድርድሩን ለማስቀጠል ልዑካን ወደ ቀጠናው እንደምትልክ ገልጻለች። ብሉምበርግ ከአሜሪካ የውጭ ጉዳይ መስሪያ ቤት አገኘሁት ባለው መረጃ አሜሪካ የጋዛ ጦርነት ለማስቆም የምትችለውን ታደርጋለች፣ ጦርነቱን በድርድር እንዲቆም አሜሪካ ከአደራዳሪ ሀገራት እየሰራች ነው ብሏል። በኳታር ዶሃ የተጀመረው ድርድር በግብፅ ካይሮ የቀጠለው ምንም አይነት መፍትሄ ያላመጣው ድርድር አሁንም ይቀጥላል እያለች ነው አሜሪካ። በሐማስ አመራሮች ቅሬታና በድርድሩ አለመሳተፍ የአሜሪካ ጥረት እንዳይሳካ እንዳደረገውም እየተገለጸ ነው። አሁን ላይ የሐማስ የድርድር ፍላጎት በግልጽ አይታወቅም። ይህም ሌላኛው ፈተና እንደሆነም በአሜሪካ በኩል እየተገለጸ ነው። በእርግጥ ሐማስ በዶሃና በካይሮ ድርድር ያልተሳተፈው አሜሪካ ጦርነቱ በድርድር እንዲፈታ ቁርጠኛ አይደለችም። እውነት የጋዛ ጦርነት እንዲቆም ፍላጎት ካላት፣ የፍልስጤማውያን ግድያ ካሳሰባት ለእስራኤል የጦር መሳሪያ መስጠት ታቁም የሚል ነበር። አሜሪካ ግን እስራኤልን መርዳት አላቆመችም። ጦርነቱ እንዲቆም ጥረት ላይ መሆኗ ገልጻለች። የእስራኤል ጦር ጋዛ ለቆ እንዲወጣ የሐማስ የድርድር ሌላኛው ነጥብ ነበር። በሐማስ ከፍተኛ አመራር በሆነው ያህያ ሲንዋር ተጻፈ በተባለው ደብዳቤ ሐማስ ረጅም ጦርነት ለማድረግ በቂ አቅም አለው፣ ከአጋሮቹ ጋር በመተባበር የጠላቱን ጦር ይመክታል ይላል። በጽሁፉ በዝርዝር እንደተገለጸው ሐማስ የሊባኖሱ ሂዝቦላ እስራኤል ላይ የፈጸመው ጥቃት ያደንቃል። የየመኑ ሁቲ ጥቃት እውነተኛው የአጋርነት መገለጫም ነው ይላል። ምናልባትም ይህ የሐማስ አመራር ጽሁፍ የቡድኑ አቋም ከቀድሞ የተለየ ያደርግ ይሆናልም ተብሏል። ሐማስን የሚደግፉ በጋዛ ጦርነት በቀጥታ የሚሳተፉ ቡድኖች በበዙበት በዚህ ሰዓት የአሜሪካ የድርድር ጥረት በቀላሉ የሚሳካም አይመስልም። ወደ እስራኤል ከተለያዩ አቅጣጫዎች በተዋጊ ቡድኖች ስም የሚወነጨፉ ሚሳይል ባለቤት የሆነችው ኢራን ሐማስ ለድርድር በቀላሉ እጅ እንዳይሰጥ ያደርገዋል ተብሏል። ጥቅምት 7 2023 የተጀመረው የጋዛ ጦርነት ሐማስ 1205 እስራኤላውያንን በመግደል 250 ዜጎችን አፍኖ በመውሰድ የጀመረው ጦርነት የበቀል አለንጋውን ጋዛ እያፈረሰ ያለው የእስራኤል ጦር በድርድር የጋዛ ጦር የሚያቆም አይመስልም። በየድርድሩ አዳዲስ መስፈርቶችን እያስቀመጠም ይገኛል። ፍልስጤምና ግብፅን የሚያገናኘው ወሳኙ ኮሪደር ፊላደልፊያ የያዘው የእስራኤል ጦር ቦታው አልለቅም ማለቱ ድርድሩ ተስፋ እንደሌለው ብዙዎች ይናገራሉ። የሐማስ የጦር መሳሪያ ማሸጋገሪያ ነው የምትለው እስራኤል ኮሪደሩ መልቀቅ ለደህንነቴ ያሰጋኛል ብላለች። ሐማስ በበኩሉም ኮሪደሩ የሰብአዊ ድጋፍ ማሳለፊያ ነው ይላል። የእስራኤል ጦር ከዚህ ኮሪደር ለቆ እስካልወጣ ድረስ ድርድር አይታሰብም ብሏል ቡድኑ። እነዚህ ፈተናዎችን የተጋረጡበት የጋዛ ጦርነት የማስቆም ድርድር አሜሪካ ግን ጥረቷ እንደሚቀጥል እየገለጸች ነው።